ኤባ ማውራት አትችልም? ማውራት አትችልም?
አወራለሁ።
ተናገር አባ፣ እርዱኝ እንዲህ ነኝ እያልክ።
እርዱኝ፣ ተጎድቻለሁ።
እናት አባት የለኝ፣ ወገን የለኝም።
ማንም ያገኛል፣ ኖሮኝም ያገኛል፣ ሳይኖረኝም ያገኛል።
ድምፅህ ትንሽ ከፍ እያልክ።
አሁን ግን ምንም የምታከምበትም የምኖርበትም የለም። አሁን በኋላ ስራ መስራትም አልችልም፣ ምንም አልችልምም። ቤት እንዳይለኝ ማንም ያገኛል፣ ማን እንዳሳደገኝም ያገኛል። ማንም እና እርዱኝ እና ጉዳተኛም በሽተኛ ሆኜላችሁ።
አዎ አንቺ ተናገሪ ስላለበት፣ አንቺ ስላለበት ሁኔታ ተናገሪ።
ሲስተር ትነግሪኝ እዚህ ከሆነ ምን ልበል? እንግዲህ እናት አባት የለውም። በአቅማችሁ እርዱልኝ ከሚሞትብኝ። ቃላት ያጥረኛል። የሟች ልጅ ነው። ካጠገቡ ምንም የለው። Dialysis ም ተብሏል። ያው እንትን ብሎ የሚረዳን የለንም። እርዱን ባካችሁን፣ በህይወት ድረሱልኝ።
ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ?
ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ?
ደህና ናችሁ ወይ?
ደህና ናችሁ ወይ?
ዛሬ እንግዲህ ተመልሰን መተናል እና ዛሬ የመጣንበት ጉዳይ አንድ በጣም ትልቅ ጉዳይ ነው። እሱም አንድ ወንድማችን አለ፣ የሚኖረው ኢትዮጵያ ነው። ነዋሪነቱ በአዲስ አበባ ከተማ ቂርቆስ አካባቢ የሚባለው ሰፈር ነው እና ስሙም አንተነህ ጌታቸው ይባላል። ወይም ደግሞ በሰፈር ስሙ ሁላችንም እንደምናውቀው ኤቡዬ ይባላል። እና ወንድማችን ሁለቱም ኩላሊቱ fail አርግቷል፣ ወይ ደግሞ ሁለቱም ኩላሊቱ ከአገልግሎት መስጫ ክልል ውጪ ናቸው ማለት ነው። እና የሞት አፋፍ ላይ ነው ማለት እንችላለን። ምክንያቱም ሁለት ኩላሊቱ ካልሰራ መቼስ በጣም የሚከብድ ደረጃ ላይ ነው ያለው። እና እባካችሁ እባካችሁ ይህንን ቪዲዮ ለምታዩት ሁሉ ያላችሁን ከ10 ሳንቲምም ጀምሮ ሁሉም ሳንቲም ለዚች ነፍስ የዚች ነፍስን ለመታደግ አስተዋጽኦ አላት እና ያላችሁን ተረባርባችሁ ብትረዱን በጣም ደስ ይላል። በጣም ደስ ይለናል። የንግድ ባንክ ቁጥር ነው። የባንክ ቁጥሩ screen ኑ ላይ እንጽፍላችኋለን እና ደግሞ እሱን screenshot እያረጋችሁ ስልካችሁ ላይ save ማድረግ ትችላላችሁ። ይሄ የንግድ ባንክ ቁጥር ሂሳብ ቁጥር 100216163188 ነው። መርዳት ለምትፈልጉና ለምትችሉ፣ ሁሌ መርዳት ለምትፈልጉም ለምትችሉም በብር ብቻ ሳይሆን በጸሎትም አንድ ሰው መርዳት እንችላለን። ሌላው ስለ ልጁ እኔ ልበል ወይስ አንተ ትንሽ ትናገራለህ?
እነግራችኋለሁኝ። በተረፈ ደግሞ ስልክ ቁጥር እዚህ ላይ አለ።
የማን ነው
ማለት እህቱ ናት።
እሱ?
እህት ቁጥር እዚህ ላይ አለ። ወይዘሮ አበራሽ የሚባሉ እዚህ ላይ ስልክ ቁጥር አለ፣ 0911036466 ወይም ደግሞ 0912339872። በዚህ ስልክ ቁጥር ደውለው ሀገር ቤት ያሉን ሰዎችንም ደግሞ በይበልጥ ማናገር ይችላሉ ስላለው ነገር ማለት ነው። እና plus ደግሞ ያው ልጁን በብዛት ያውቁታል፣ ብዙ ሰዎች ያውቁታል። ለሰው ልጅ ሟች ነው ልጁ። እና ከዚህ በተረፈ ደግሞ በእንግላንድ ሀገርም በአረብ ሀገርም በአሜሪካን ሀገርም እየተንቀሳቀሱ ያሉ ልጆች አሉ። በተጨማሪ ፍራንክፈርት ላይ ደግሞ አንድ ፕሮግራም አለ ለልጁ በተመለከተ ማለት ነው። ለልጁ ገቢ የሚሆን ያው አንዳንድ ዲጄዎች እና ዮና አዲስ የሚባል ልጅ ከነ ዲጄ ከሪም ጋር ከነ ዲጄ ባቢ ጋር እንዲሁም ሌሎችም ዲጄዎች አሉ። ከነሱ ጋር ሆኖ ያው ገቢው ለሱ ሙሉ ለሙሉ እንዲሆንለት የተዘጋጀ ፕሮግራም በ8 ቀን 8 አለ። ማለት
Screen ኑ ላይ እናሳያቸዋለን በደንብ እንዲታያቸው።
ቅዳሜ ቅዳሜ ቀን ነው የሚውለው።
እና ያው ሰውን ለመርዳት ነው። ሁላችሁም ብትተባበሩ ያው ግዴታ ወይ አርቲስት ሲሆን ወይ ደግሞ ታዋቂ ሲሆን ብቻ አይደለም። ሁሉም YouTuber በዚህ ልክ እንደ በዚህ አጋጣሚ ሳምሪና ፋኒንም በጣም ነው የማመሰግነው።
እኛ ምን አደረግን ቴዲ?
ያው እና plus ለልጁ ገቢ እንዲሆን እነሱም ራሱ ፍላጎታቸው ነው ማለት እዚህ ጋር የነገሩኝ ነገር እነሱ ለመተባበር እስከ መጨረሻው ድረስ እሱን ለመተባበር ያሳዩት ነገር አለ። ሌሎቻችሁም እንደዚህ ብትሰሩ ጥሩ ነገር ነው። እና በተረፈ ደግሞ እግዚአብሔር አምላክ እሱን ይማረው። አንዲት ልጅ አለችው። በዛ ላይ ደግሞ እናትም አባትም የለውም ይሄ ልጅ። እና please እባካችሁን በተቻላችሁ መጠን plus ደግሞ የጨርቆስ ልጆች የሆናችሁ በዓለም ዙሪያ ሁሉ የተበተናችሁ ማለት ነው፣ በአሜሪካ፣ በእንግላንድ፣ በጀርመን ያላችሁ ማለት ነው። እና ኤቡን የማታውቋት ሰው የለም። ኤቡ የሚታወቅ ልጅ ነው። እና የቻላችሁትን ነገር እንድትረዱት በእግዚአብሔር ስም በአላህ ስም እጠይቃችኋለሁ። እና ያው ሳምሪ ማለት የምትፈልጊው ነገር ካለ ተጨማሪ
እና እኔ እዚህ ጋር በተጨማሪ መናገር የምፈልገው ነገር ቢኖር አንድ አርቲስት ሲታመም ወይም ደግሞ ታዋቂ ዘፋኝ ሲታመም ሁሉም ይተባበራሉ። ሁሉም አርቲስቶች ለሚያውቋቸው ሰዎች ቪዲዮ ይሰራሉ። በቃ ሁሉም ይረባረባል አይደለ? ግን አንድ የማይታወቅ ሰው ስላችሁ ይሄን ያህል በጣም famous ሆኖ ተጋኖ ያልወጣ ሰው ግን ሲኖር ግን ያው በጥቂቱ ሰው ባለው ነው የሚረባረበው እንጂ ይሄን ያህል የሚሰራ አይነት ስራ የለም። እና እባካችሁ አርቲስቶችም እናንተ ላይ ጫና እያበዛን ሳይሆን ሁሉንም ስሩ እያልን ሳይሆን ግን አንድ ቪዲዮ መስራት እና ከኪስ ዛሬ ለምግብ ወይ ደግሞ ዝም ብለን ለማይረባ ለሜካፕ ወይ ደግሞ I don't know ለማይረባ ነገር ለምናወጣው ገንዘብ ለሰው ህይወት እንድናተርፍ ማውጣት አይከብድም ብዬ ነው የማስበው። እና እንደዚህ ስንናገራችሁ እየተጫናችሁ አይደለም፣ ግን እንደ ለጓደኞቻችሁ ለ famous ኦቹም ለሚታወቁትም ሰዎችም እንደምትረባረቡ ሁላ የዚህን ሰው ልጅ አንድ ህፃን ልጅ ሴት ልጅ አለችው የሚያሳድገው ለብቻው ነው። በጣም ነው የሚከብደው። ልጅ ላላችሁ ታውቁታላችሁ። እና ባካችሁ ይህንን ወንድማችንን እንርዳው። ሁላችሁንም አርቲስቶች even YouTuber ኦች ራሱ አሁን እኛ እንደዚህ ስናወራ case ኣችሁ ከኛ ጋር ሳይሆን ከዚህ ወንድማችን ጋር ነው፣ ህይወቱን ለማትረፍ ነው እንጂ ከፋኒ ሳምሪ ጋር አይደለም። ለሁላችሁም YouTuber ኦች ነው የምናገረው። እና ደግሞ famous ኦቹም ዘፋኞቹም ዩቲዩብ ያላችሁ አሁን የከፈታችሁም እና ደግሞ የምትታወቁ አለ አይደለ፣ በቪዲዮ መስራት የምትታወቁ በኢንስታግራም የሚሆን በዩቲዩብ ላይ የሚሆን ብቻ ሁላችሁም አሁን ወጥታችኋል አይደለ ወደ ሚዲያው። እና ባካችሁ ትንሽ ለደቂቃ የምትሆን ቪዲዮ ስሩና ስለዚህ ልጅ ሁሉም ሰው ይህንን መረጃ እንዲሰማውና ያለውን ሳንቲም አውጥቶ እንዲከት እዚህ ባንክ account ውስጥ screen ላይ ለምታዩት ባንክ account ውስጥ እንዲከት ተረባረቡና የልጁን ህይወት እናትርፍ ብዬ እለምናችኋለሁ። እና ማናችሁንም እየተጫንኩ አይደለም ወይ ደግሞ የማትፈልጉትን ቪዲዮ ስሩ እያልኩ አይደለም። ግን ቪዲዮ መስራትና አንድን ሰው ህይወት መታደግ ደግሞ ይሄን ያህል ከባድ የሆነ case መስሎ አይታየኝም አይደለ? እና ባካችሁ በእግዚአብሔር ስም በምታምኑት ስም በአላህ ስም የፈለገ ሃይማኖት ይኑራችሁም አይኑራችሁም በምታምኑት ይዣችኋለሁ። ያላችሁን ገንዘብ ከትንሽም ቢሆን አውጥታችሁ በቃ ይሄን ያለኝ ብላችሁ ብቻ ስጡ እና ያቺ ገንዘብ በጣም ትጠቅማለች ለማለት ፈልጌ ነው።
ያው ሁሉም ያው ብለውታል እነሱ ያው እና ስለዚህ እናንተም የቻላችሁትን እንድታደርጉ ልጁ በአሁኑ ሰዓት በጣም ተጎድቷል፣ ሆስፒታል ላይ ያለው እና ህንድ ሀገር ሄዶ መታከም ስላለበት ግዴታ ብር መሰብሰብ አለበት። እሱም የጠየቀው ብር ከ1 ሚሊዮን ምናምን በላይ ነው።
ከ1.2 ሚሊዮን ብር በላይ ነው የተጠየቀው።
ያ እና በአሁኑ ሰዓት የተወሰነ ቢያንስ የግማሹ ምናምን ተሰብስቧል እስካሁን ቢያንስ የተወሰነ።
ያ ያለውን ነገር አሁን ላይ ያለውን ነገር አላውቅም detail፣ ግን 1.2 ሚሊዮን ብር ተጠይቋል። ገባ።
ያ ልጁ ያው በሐኪም ቤት ያው በምታረግለት የሆነች ልጅ አለች የምትረዳው እና እሷ ወደ 1.200 ሺህ ብር ተጠይቋል ማለት ነው። ስለዚህ ያንን ብር ደግሞ ለማግኘት ያው እሱ የለውም፣ ማንም የለውም። ስለዚህ ሁላችንም የራሳችንን አቅም ያው አላ መርዳት የምንችለውን ነገር ብናደርግ አሪፍ ነው እላለሁ። ያው ሁላችሁም እንዳለችው ሳምሪ ተባበሩ። ያው ሌላ ቀንም በእኛም ሊደርስ ስለሚችል ሁላችንም የበኩላችንን እንድናደርግ እጠይቃለሁ ማለት ነው። ያው ልጁንም ደግሞ እግዚአብሔር ፍጻሜውን ያሳምረው።
እና ይቅርታ ካቋረጥኩና ሌላው መናገር የምፈልገው ነገር ኩላሊት የሚሰጠው ዘመድ ተገኝቷል። የሩቅ ዘመድ ቢሆንም ልጁ እናትም አባትም የለውም እንደምታውቁት። ግን አሁን እዚህ ጋር ደግሞ ያንን process ለማካሄድ ደግሞ ወደ ህንድ ሀገር ፋኒ እንደገለጸው ሄዶ መታከም አለበት። 1.2 ሚሊዮን እስከ 7 ተብሏል ማለት ነው። እና እባካችሁ ሁላችሁም ተባበሩ ነው የምለው። ሌላም ምለው ነገር የለም።
እና በዚህ አጋጣሚ ፍራንክፈርት አካባቢ የምትኖሩ ሰዎች ማለት ነው፣ በብዛት ፍራንክፈርት ላይ ብዙ ኢትዮጵያኖችም ኤርትራውያኖችም አላችሁ። እና ያው ልጁን ለመርዳት የሚደረግ ፕሮግራም ስላለ ቢያንስ በቦታው ላይ ሄዳችሁ ማለት ነው ያለውን ነገር እዛ ያው ደስም ባይል እየተዝናናችሁም ሰውንም መርዳት ስለሆነ በቻላችሁት መጠን እዛ አካባቢ ሄዳችሁ ያለውን ፕሮግራም ማድረግ ትችላላችሁ። በተጨማሪ ደግሞ መርዳት ነው ላፊ መርዳት የምትፈልጉ ሰዎች ደግሞ ካላችሁ እዛ ያሉትን ልጆች መጠየቅ ይቻላል። እዛ አካባቢ ያሉ ልጆች ዲጆቹን ጠቅላላ ማናገር ይቻላል። Plus እዛም ያሉ ልጆች ስላሉ መጠየቅ ይቻላል። እነ ታዲን እነ ሄኖክን መጠየቅ ይቻላል። እና ሁላችሁም በአንድ ላይ ሆናችሁ ያለውን ነገር እሱን ለመርዳት ሁላችሁም በዛ ቦታ ላይ እንድትገኙ August 8 ቀን ነው። እና በተጨማሪ ደግሞ ያው ሳምሪም ደግሞ Bild ኡን screen ኑ ላይ ታደርግላችኋለች እና በዛ Straße መሰረት ሄዳችሁ ያኛውን ይህን ፕሮግራም መመልከት ትችላላችሁ። እና የተቻላችሁን እንድታደርጉ ነው። ማለት በጣም ከባድ ነው። ማንም ሰው የለውም። በጣም ከባድ ነው። ሀብታም የሚሰጥ ነገር የለም። እና ሁሉም በቃ በአሜሪካ በካናዳ የምታደርጉት ነገር ሁሉ በጣም ደስ የሚል ነው። በዚሁ ይቀጥል። አሁን ላይ ገንዘቡ ቶሎ ካልተሰበሰበ በየጊዜው ለ dialysis የሚያወጣው ገንዘብ ገንዘቡን ይሸረሽነዋል። ስለዚህ ቶሎ ገንዘቡ ተሰብስቦ ያ ገንዘብ ገቢ ይሁንለት። አለበለዚያ ግን ለ dialysis በየጊዜው ለ dialysis የሚወጣው ሳንቲም ለሕክምና የሚሆነውን ሳንቲም ስለሚያወጣበት በተቻለ መንቀብ በአጭር ጊዜ ውስጥ የሆነ ነገር እንድናደርግ በእግዚአብሔር ስም እጠይቃችኋለሁኝ። አስፈላጊ ከሆነ የኔንም ስልክ ቁጥር ደግሞ ከታች በኩል ጽፍላችኋለሁ። ጀርመን ላይ ያላችሁ ልጆች ደውላችሁ ያለውን ነገር ሙሉ information እንሰጣችኋለሁኝ። እንግዲህ ይህንን ነው የምለው። በተረፈ እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ጤናችንን ያሟላልን ነው የምለው። ይህንን ነው መናገር የምፈልገው።
ነገ በየሁላችንም ቤት ስለሚደርስ ሁላችንም ያው ወገን ለወገን ደራሽ ስለሆነ ሁላችንም የቻለውን እንርዳ እንላለን።
መልካም።
ያው በዚህ እንሰናበታችኋለን ማለት ነው።
ሙሉውን information screen ኑ ላይ እናስቀምጥላችኋለን። Screenshot እያረጋችሁ ብቻ save እያረጋችሁ ለምታውቁት share ማድረግ፣ እናንተም እየጻፋችሁ በስነ ስርዓት ወደ ባንኩ የተቻላችሁን ገንዘብ መክተት ነው ያለባችሁ ማለት ነው። አንዳንዶቻችሁ በብዛት comment ላይ ስለምጽፉልን ነው ባንኩን ተናገሩ ምናምን ተናገሩ። Screen ኑ ላይ አለ። ይህንን screenshot ማድረግ ብቻ ነው ወይ ደግሞ ቁጭ ብላችሁ በእስክሪብቶ መጻፍ ነው። አለቀ። ያን ነገር በስነ ስርዓት ጽፋችሁ እባካችሁ ያላችሁን አውጡ። 10 ብርም 10 ኤሮም ቢሆን ትልቅ ነገር ነው ለሱ ማለት ነው። ከዛም ጀምሩ እና በጣም እናመሰግነው ስለሰማችሁን፣ share በማድረግ ተባበሩን። እናመሰግናለን። ሰላማችሁ ይብዛ።
ኢትዮጵያ ለዘላለም ትኑር። ይመቻችሁ። ቻው።
Bye.